ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ለቤቴ አዲስ ከሆናችሁ share፣ like፣ subscribe አድርጎ አበረታቱኝ። ዛሬ በጣም የሚያሳዝን አጭር መረጃ ይዤ መጥቻለሁ። እሱም ምንድን ነው? አሁን ከመሸ የተሰማ ከኩዌት አንዲት የቤት ሰራተኛ የ18 የአመት ከ8 ወር ህፃን ልጅ مزعج አደረገኝ፣ ስራ መስራት አልቻልኩም ብላ አውቶማቲክ غسالة ውስጥ ጨምራ ይጮሃል ይጮሃል ይጮሃል፣ ሰው ሲፈልጉት አይገኝም። መጨረሻ ላይ አባትየው አግኝቶ አሯሩጦ ሆስፒታል ሲወስደው ህይወቱ አለፈ ማለት ነው። إنا لله وإنا إليه راجعون። እባካችሁ አረብ ሀገር የምትኖሩ እህቶች ተስፋ ከቆረጣችሁ እጅ ስጡ፣ እውነት እጅ ስጡና ወደ ሀገራችሁ ሂዱ። ለምንድን ነው በዚህ ልክ ህፃን ልጅ ምን ذنب አለበት? ምን ኃጢአት አለበት እንዴ? ነው በጣም ያሳዝናል። እውነት ስራውን ካልፈለጋችሁ አንፈልግም ብላችሁ ሂዱ። የምር በጣም ነው የሚያሳዝነው ማለት ነው። በምን እዳው እዚህ አረብ ሀገር፣ የትኛውም አረብ ሀገር ታውቃላችሁ፣ በልጃቸው ቀልድ አያውቁም። የምትከፊውን ዋጋ ታውቂያለሽ። ይሄ ሁሉ ለምን ለአጭር ሰከንድ ብላችሁ ያልቅስ፣ በአንቺ ጉሮሮ አለቀሰ፣ በአንቺ ቃል አለቀሰ። እረ በጣም እኮ ነው የሚገርመው ወላሂ። በእንደናንተ አይነት ይኸው አሁን የስንት ሸቃላ ርዝቅ ይቆረጣል። ስንት ስንት እናት የሆኑ የአረብ ልጅ ያሳደጉ ለ10 ለ15 ዓመት ስንት ከእናት በላይ የሆኑ ልጆች አሉ። ለምንድን ነው እንደዚህ የምትሆኑት ግን? حسبي الله ونعم الوكيل። እስቲ ቪዲዮ ልጋብዛችሁ ያላያችሁ ልጆች ካላችሁ ማለት ነው።
آخر إجرام الشغالات، حطت طفل عمره 18 شهر جوا الغسالة وشغلت الغسالة. لا إله إلا الله. توفى الطفل في الكويت، أبوه لحقه وهو جوا الغسالة، شالوه ودوه المستشفى، خلاص توفى رحمة الله عليه. حققوا معاها الشغالة، تقول أزعجني وحطيته بالغسالة عشان ارتاح منه. يا جماعة انتبهوا.
ሰማችሁ? عمره 18 شهر አያችሁ፣ 18 شهر አስባችሁታል? ህፃን ልጅ ምንም የማያውቅ ለምን እንደዚህ ያደረግሽ ስትባል عشان ارتاح منه زعجني። زعج ካረገሽ ስራውን መተው ነዋ። በጣም ነው የሚያሳዝነው። የ18 ዓመት ህፃን ልጅ፣ 18 አልኩኝ፣ 18 ወላሂ በጣም ነው የሚያሳዝነው። የምር ስንት አይነት ጨካኝ አረመኔዎች አሉ። ዛሬ በትዊተር፣ በፌስቡክ እንዳለ በቲክቶክ አጥለቅልቀውታል። እንትቦ ምን ሸቃላት እየተባለ ስንት ምስኪን እናት አባት የምትረዳ ለፍታ የምታደርሰው ቤት ስንት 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 ምስኪን አለ። በእንደናንተ አይነት የመጣ የእነሱ ርዝቅ ይቆረጣል። አላህ ርዝቃችሁን ይቁረጣ። እውነት በጣም ያሳዝናል የምር። እሱ ምንም ذنب የለበትም፣ ህፃን ልጅ ነው፣ ለጀነት ነው። ግን አንቺስ እናት አለሽ፣ እዛ ጋር አባት አለሽ፣ ቤተሰብ ይኖርሻል። ለምን በዚህ ልክ? ብዙ አረቦች በእርግጥ ያናድዳሉ፣ ያበሳጫሉ። ልጅ ትይዛላችሁ፣ ልጁን ስትይዙ እንደገና ምግብ፣ ከምግብ እንደገና ወደ ጽዳት፣ ከጽዳት እንደገና ወደ ሌላ ስራ ይበዛባችኋል። ሰው አውቃለሁ። ግን በትዕግስት ነው፣ በትዕግስት ተወጡት በቃ የምር። አሁን እሺ ምን አተረፍሽ? የራስሽንም ህይወት ነው የምታጪው። በአረብ ሀገራት ደግሞ የሰው ህይወት ያጠፋ የገደለ ይገደል ነው። እንደ ኢትዮጵያ ይሄ ቀልድ ምናምን በጉቦ የምትወጪ መስሎሻል። እና የምር በጣም ነው የሚያሳዝነው። እኔ እንጃ እኔ ምን አይነት ጨካኝ አውቶማቲክ غسالة ውስጥ ጨምሮ የህፃን ልጅ ልብ እንደዛ እዴ! ይሄ እኮ በቃ ይሄ እኮ እኔ እንጃ የአገዳደልም አይነት አለው። ይሄ እኮ የጭካኔ አገዳደል ተብሎ ነው ራሱ። እኔ እንጃ ብቻ። እና እሷን ወደ ፖሊስ ጣቢያ ወሰዷት። ያው ፍርዷን ታገኛለች ማለት ነው። ሳኡዲ ቢሆን ፖሊስ ጣቢያ የማይወስዷትም ሲጀመር እዚሁ ነበር ጸጥ የሚያደርጓት፣ ኩዌት ስለሆነ ነው ማለት ነው። እና ፖሊስ ጣቢያ ወስደዋታል እሷን። ህፃኑን ደግሞ ሆስፒታል ይዘው ሲደርሱ ህይወቱ አለፈ ማለት ነው። እናትና አባት እንግዲህ ልጃችንን ትጠብቃለች፣ ልጃችንን ታሳድግልናለች ብለው ሰራተኛ ቤት ይዘው መጥተው እንግዲህ በሰራተኛ ልጃቸውን አጡ ማለት ነው። የምር በጣም ከባድ ነው። ተጠንቀቁ ሰራተኛ እየተባለ ነው ማለት ነው። አሁን ለሌሎቹ ጠንቅ ሆናችሁ ማለት ነው። ስንት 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 ምስኪኖች አሉ አንገታቸውን ደፍተው ልጅ የሚያሳድጉ የአረብ ልጅ እውነት ራኡዙ ቢላና እህቶች የተጠንቀቁ። ከእንደዚህ አይነት ሙሲባ አላህ ይጠብቃችሁ። ሀገራችንን ሰላም ያደርግልን። መቼም ሸር ሸሩን ስሙ ተብለናል። Social media መቼም ሱብሃናላህ ኢና ሊላሂ ወኢና ኢለይሂ ራጂዑን። እና ተጠንቀቁ ተጠንቀቁ ለማለት ያክል ነው ማሮቼ። በጣም ነው እኔ የደነገጥኩት የምር። እንዲሁ ምን አይነት ጭካኔ ነው? ምን አይነት ዘመን ላይ ነው የደረስነው? በቃ የሆነ ነገር እንደዚህ የሆነ ነገር እንደዚህ በቃ ሳትፈልጉ የሆነ ነገር ትሰማላችሁና ሁሉ ነገር ችለን ነው እዚህ የደረስነው እና ቻሉ ታገሱ ለማለት ያህል ነው። ወዳችኋለሁ። Bye bye።